ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችንን እያቀረብን፣ ሊቨርፑል ምሽት 5 ሰዓት በተደረገ ጨዋታ በሜዳው ሌስተር ሲቲን አስተናግዶ 3-1 በሆነ ውጤት በማሸነፍ የሊጉ መሪነት አጠናክሮ ከተከታዩ ቼልሲ በ7 ነጥብ፣ ከኖቲንግሃም ፎረስት በ8፣ ከአርሴናል በ9 ነጥብ አስፍቶ አንድ ቀሪ ጨዋታ ያለው በአንፊልድ ጣፋጭ ድል አስመዝግቧል። በዚህ ጨዋታ ዙሪያ ሰፋ ያሉ ዝርዝር ጉዳዮችን አንስተን እንወያያለን። Like ማድረጋችሁን እንዳትረሱ። ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች ፕሮግራማችንን በ Super Thanks፣ በ Super Chat ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን በሊቨርፑል ድል ዙሪያ ሰፋ ያሉ ጉዳዮችን፣ መነሳት ያለባቸው ነጥቦችን አንስተን የምንወያይበትን ፕሮግራም ይዘንላችሁ መጥተናል። ከኛ ጋር ቆይታ ስታደርጉ በሊቨርፑል ዙሪያ ወቅታዊ ከጨዋታው በኋላ የተመዘገቡ ሪከርዶችን፣ ሊቨርፑል በጨዋታው ስላሳየው እንቅስቃሴ እንዲሁም የጨዋታው ፕላን ምን ይመስላል፣ በአርኔ ስሎት ውስጥ የሊቨርፑል ጉዞ በአስደናቂ ሁኔታ እንደቀጠለ ነው። ያልተጠበቀው አሰልጣኝ በትልቅ ውጤታማነት ጉዞ ላይ እየተጓዘ ነው የሚገኘው። ይህንን ተከትሎ የሊቨርፑል ቀጣይ ኢላማ ምን ሊሆን ይችላል? በዚህ ብቃት በአስገራሚ አጀማመር የሊጉ ዋንጫ ለማሳካት ከየትኛውም ጊዜ በላይ እድሉ ሰፍቷል። ይህን ነገር ሊቨርፑሎች መጠቀም ይችላሉ ወይ? በአርኔ ስሎት ውስጥ የምናየው ጉዳይ ነው። ነገር ግን ከጊዜ ወደ ጊዜ ቡድን ውስጥ የሚታየው እድገትና ውጤታማነት ከጥንካሬ ጋር እንደዘለቀ ነው። ይህም ውጤታማነትን ካስቀጠሉ ጉዳዮች መካከል የቡድኑ ወሳኝ ተጫዋቾች ያላቸው አቅምና ካለፉት ጊዜያት በበለጠ ወጥ በሆነ ብቃት ውስጥ መገኘታቸው ሊቨርፑል አሁን ላይ እያስመዘገበ ላለው ውጤት የአብዛኛውን ድርሻ ይዛል። የአሰልጣኙ game plan ደግሞ ከጨዋታ ጨዋታ እየተቀያየረ በአስገራሚ ሁኔታ እንግዲህ ሊቨርፑል አሸናፊነቱን ቀጥሏል። በጨዋታው ዙሪያ የተመለከታችሁትን አንዳንድ ጉዳዮችን በ comment መስጫ እያስቀመጣችሁ ጥቆማችሁን፣ አስተያየታችሁን በ comment መስጫ አስቀምጡልን። ሊቨርፑል በምሽቱ ጨዋታ እንዴት ነበር? የመጀመሪያው 45 እና ሁለተኛው 45 የተለያየ ሊቨርፑልን ነበር ያየነው። ይሄን እንዴት ትመለከታላችሁ? የእናንተን አስተያየት እያስቀመጣችሁ ከኛ ጋር ቆይታ እንድታደርጉ እየጋበዝን፣ ሊቨርፑል በኮዲ ጋክፖ፣ ኮርቲስ ጆንስ እና መሐመድ ሳላህ ግብ 3-1 ያሸነፈበትን ጨዋታ እስቲ በተወሰነ መልኩ ስለ ጨዋታው አንስተን እንወያይ። የአርኔ ስሎት ሊቨርፑል እንግዲህ 22 ተከታታይ ጨዋታ ያለመሸነፍ ጉዟቸውን እንዳስቀጠሉ ነው። ከ1989 በኋላ ሊቨርፑል በሁሉም ውድድሮች 22 ተከታታይ ጨዋታዎችን ሳይሸነፍ ሲጓዝ ይሄ ለመጀመሪያ ጊዜ የተመዘገበ አዲስ ሪከርድ ነው በሁሉም ውድድሮች። በደንብ እዚህ ጋር ልብ ብለን ማየት ያለብን ሊቨርፑል ከተሸነፈ፣ ሊቨርፑል በሊጉ የመጀመሪያ ሽንፈቱን ካስተናገደ ረጅም ጊዜያት አልፎታል። በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ነው። ልክ የመጀመሪያ international break መልስ የመጀመሪያ ጨዋታ ነው በአንፊልድ በኖቲንግሃም ፎረስት 1-0 በሆነ ውጤት የተሸነፈው። ከዛ ጨዋታ በኋላ የሊቨርፑል ውጤታማ ጉዞ እንደቀጠለ ነው። ከ26 ጨዋታ 22ቱን አርኔ ስሎት በድል አጠናቀዋል። 22 ተከታታይ ጨዋታዎችን አልተሸነፉም። ውጤታማ ጉዞ በአስደናቂ ብቃት በተለያየ game plan ሊቨርፑል እንግዲህ የሊጉ አናት ላይ በ42 ነጥብ በ23 ንጹህ ግቦች አንድ ቀሪ ጨዋታ እያለው ከተከታዩ ቼልሲ በ7 ነጥብ ያሰፋበትን ውጤት በተወሰነ መልኩ እንመለከታለን ማለት ነው። ጨዋታው በተጀመረ የመጀመሪያ ደቂቃዎች ላይ የሚታዩ የሊቨርፑል የማጥቃት አቅም፣ በተለይ የመጀመሪያ 5 ደቂቃ ሊቨርፑል በሌስተር የመጫወቻ ክልል እድል ለመፍጠር የጣሩበት መንገድ እና የመጀመሪያ የጨዋታውን ሙከራ ለማድረግ ሊቨርፑል በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ነው በጨዋታው 1 ደቂቃ 58 ሰከንድ ሙከራ ማድረግ የቻለው እና ከዚህ ቀደም በእነዚህ ደቂቃ የተወሰኑ ደቂቃዎች የጨዋታ የመጀመሪያ 5 ደቂቃ 6 ደቂቃ control ስለማድረግና ቀስ ብሎ ወደ rhythm ወደ ጨዋታ መግባትን ነበር የሚመርጠው። ነገር ግን በመጀመሪያ በ2-3 ደቂቃዎች እድል ለመፍጠር ጥረቶችን፣ pressing ኦችን፣ የአካላዊ እንቅስቃሴ ምላሽ፣ በርካታ ጉዳዮችን እንመለከት ነበር በተወሰኑ ደቂቃዎች ውስጥ። ነገር ግን 6ኛ ደቂቃ ላይ ነው አዩ ሌስተርን ቀዳሚ ያደረገችዋን ግብ በአስደናቂ የኳስ አቋቋም እንዲሁም አንዲ ሮበርትሰንን በ balance ሸውዶ በግሩም ሁኔታ ያስቆጠረው። ትንሽ የቨርጂል ቫንዳይክ የኳሷን ንክኪ የአሊሰን ቤከርን direction አስታ ነው ግቧ የተቆጠረችው። ጨዋታው እንግዲህ የመጀመሪያ 5 ደቂቃ ላይ የነበረው የሊቨርፑሎች ፍላጎት ጨዋታውን በጊዜ በግብ ለመጀመር የታቀደ ይመስል ነበር። ነገር ግን የዚህ ግብ መቆጠር የጨዋታውን ፕላን ቀይሮት ሊቨርፑሎች ባልተለመደ መልኩ በአርኔ ስሎት ውስጥ ያልታዘብነው ያልተመለከትነው ሊቨርፑል እስከ ኮዲ ጋክፖ ግብ ድረስ የጨዋታው የመጀመሪያ ክፍለ ጊዜ ሊጠናቀቅ የተወሰኑ ደቂቃዎች ሲቀሩ ነው ሊቨርፑል የመጀመሪያውን ግብ ማስቆጠር የቻለውና ወደ ጨዋታ የተመለሰው 1-1 የሆነው። ነገር ግን እነዚህን ሁሉ ደቂቃዎች ውስጥ አርኔ ስሎት ባልተለመደ መልኩ በቅርብ ሳምንት አንዳንድ ጉዳዮችን በሊቨርፑል የታክቲክ ንድፈ ሀሳብ ላይ አንስተን ስንወያይ ነበር። የመጀመሪያ phase፣ second phase፣ third phase እያልን የተለያዩ የሊቨርፑልን የጨዋታ ፕላን አንስተን በተለያዩ ፕሮግራሞች ሰፋ ያሉ ደቂቃዎችን ወስደን ስናነሳ ነበር። ባለፈው ሳምንት አንድ ጉዳይ አንስተን ነበር። በቀጣይ ሳምንት ከአሁን በኋላ ሊቨርፑልን ለተወሰነ ጨዋታ ክፍት በሆነ እንቅስቃሴ ፈጣን transition ኦችን፣ ሶስተኛ የሜዳ ክፍል ላይ የሚደረጉ pressing፣ ያልተለመደ የሊቨርፑል አዲስ ሌላ ማራኪ እንቅስቃሴ እንመለከታለን። እንደ ቀድሞ በአሰልቺ የኳስ ቁጥጥር low block መርጦ ውጤታማን ሊቨርፑል እንደዚህ ቀደሙ ሶስት ነጥብን target ያደረገ ሳይሆን አሁን ከእንቅስቃሴ ጋር ውጤትን የመቀየር አቅም ነው የምንመለከተው የሚል ሀሳብ አንስተን ነበር። የመጀመሪያው 45 ባልተለመደ መልኩ ሊቨርፑል በዘንድሮ የውድድር ዓመት ካደረጋቸው 17 ጨዋታዎች ውስጥ በርካታ cross ኦችን ያስመዘገበበት የመጀመሪያ 45 ነው። በዘንድሮ የውድድር ዓመት አንድ ቡድን ከፍተኛ cross ኳስ ያደረገው ፉላም ነው። 31 cross በሙሉ 90 ደቂቃ ነው ማድረግ የቻሉት። ነገር ግን በአስገራሚ ሁኔታ ሊቨርፑል ከረፍት በፊት ብቻ 33 cross ኳሶችን አድርጓል። ከነዚህ ውስጥ አደጋ ለመፍጠር ተጫዋቾችን target ያደረጉ cross ኦች የነበሩት ስምንት ናቸው። ከነዚህ ስምንት ደግሞ ሊቨርፑል ተጫዋቾች አናት ላይ ከደረሱ ኳሶች ውስጥ ወደ ሙከራነት የተቀየረው ሶስት ነው። አንዱም ኢላማቸውን የጠበቁ አልነበሩም። ይሄ ያልተለመደ አዲስ የስሎት አጨዋወት ነው። በትሬንት አሌክሳንደር አርኖልድ በኩል፣ በተመሳሳይ በተቃራኒው በአንዲ ሮበርትሰን በኩል እና በተደጋጋሚ የሚደረጉ cross ኦች ለሌስተር ሲቲ ሁለት ልምድ ያላቸው እድሜያቸው ከ30 ዓመት በላይ የሆነ ክሪስቲንሰንን እንዲሁም ቬስተርጋርድን፣ ኮዲን ጨምሮ የተከላካይ ስፍራ ላይ የሚገኙት የሌስተር ልምድ ያላቸው ተከላካዮች ኳሱን በቀላሉ ከራሳቸው የመጫወቻ ክልል ሲያርቁ ነበር። ለዛም ይመስላል በጨዋታው ሌስተር 14 ኳሶችን ከራሳቸው የመጫወቻ ክልል ማራቅ የቻሉት። እነዚህ እድሎችን በተደጋጋሚ በመሞከር ሊቨርፑል ብዙም ውጤታማ ሳይሆን በመጀመሪያው 45 ዘጠኝ ሙከራ አድርጎ አንድ ኢላማውን የጠበቀ ሙከራ ብቻ ነበር ከረፍት በፊት ማድረግ የቻለው። እሷንም በዚህ ሰሞን በተለይ በዘንድሮ ሊቨርፑል ውስጥ ጥሩ form እያሳየ የሚገኘው፣ ከጊዜ ወደ ጊዜ ብቃቱን ለመመለስ የታሰበለትን ያክል ጥሩ ደረጃ ላይ ደርሶ በቡድኑ ውጤታማ ጉዞ ላይ የራሱን አስተዋጽኦ እያደረገ የሚገኘው በሊቨርፑል ቤት 18 ወራት የሞላው ኮዲ ጋክፖ ሊቨርፑልን ወደ ጨዋታ የመለሰችዋን ግብ ጨዋታው የመጀመሪያው 45 ሊጠናቀቅ ወደ ተጨማሪ ደቂቃ ሊቨርፑል በሚጓዝበት ሰዓት ነው ማስቆጠር የቻለው። ግቧንም እንግዲህ ከዚህ ቀደም ሊቨርፑል በዘንድሮ የውድድር ዓመት ከሌሎች ክለቦች ለየት ባለ formation ቀርቦ በአዲስ የታክቲክ አቀራረብ የሊጉን ዋንጫ ካሳካም በልዩነት ሊቨርፑል ቤት ሊነሳ የሚችል አንድ የታክቲክ አቀራረብ አለ። Transition moment create ማድረግ። ይሄን አጨዋወት በቶተንሃም ጨዋታ አንስተን ነበር። ቀጥተኛ የማጥቃት አቅምን መመስረት፣ መሀል ለመሀል የሚደረጉ የሽግግር ኳሶች verticality ን ባማከለ እንቅስቃሴ ወደ ተጋጣሚ የሜዳ ክፍል መሻገር። ይሄ በፕሪሚየር ሊግ እስካሁን ድረስ በተመለከትናቸው ክለቦች እና ቁጥሮች የሚያሳዩት አንዳንድ ጥቆማዎችን ስንመለከት በዘንድሮ የውድድር ዓመት በ transition ፈጣን ሽግግር አድርገው በርካታ ግብ ካስቆጠሩ ክለቦች መካከል አንደኛና የመጀመሪያው ቡድን ሊቨርፑል ነው። የሌስተርን low block ለማስከፈት የ cross ኳሶችን አማራጭ ያደረገው የሊቨርፑል የማጥቃት አቅም በዛ ዘርፍ ውጤታማ ሳይሆን የመጀመሪያ እድሉን ክፍት በሆነ እንቅስቃሴ ሌስተሮች የራሳቸውን የመከላከል ስትራቴጂ ለቀው ወደ ሊቨርፑል የመጫወቻ ክልል በቀረቡበት አማካዩ መሀል ሜዳን አልፎ ወደ ሊቨርፑል የሜዳ ክፍል ሶስተኛ የሜዳ phase በደረሰበት ተከላካዩ ወደ high line ቀርቦ በቆሙበት እንቅስቃሴ ነው እንግዲህ ከአሌክሲስ ማካሊስተር የተነሳችዋ ኳስ በፈጣን ሽግግር በድጋሚ ይሄ አርጀንቲናዊ በጥሩ pass ለኮዲ ጋክፖ አመቻችቶ አቀበለ። ጋክፖ እንግዲህ ከ area ውጪ ማራኪ ግብ ነበር አስቆጥሮ ሊቨርፑልን ወደ ጨዋታ መመለስ የቻለው። የጋክፖ ሪከርድ በሊቨርፑል ቤት በተሳካ ሁኔታ እንደዘለቀ ነው። በ18 ወራት ቆይታው 45 ግቦች ላይ ቀጥተኛ ተሳትፎ አድርጓል። 33 ግብ ሲያስቆጥር 12 ግብ የሆነ ኳስ በሁሉም ውድድሮች ይህ ተጫዋች ማስቆጠር ችሏል። ነገር ግን የጋክፖ የዘንድሮ የውድድር ዓመት ግብን በደንብ ለተመለከተ ሊቨርፑልን ወደ ጨዋታ የሚመልስ ወይም የጨዋታን advantage ን የሚያሰፋ፣ አጋጣሚውን የሚቀይር፣ የጨዋታውን ውጤት ወደ አቻነት የሚወስድ ወይም ሊቨርፑል advantage ኡ የሚያሰፋበት አጋጣሚ ነው። ወደ አቻነት የሚመልስ ግብ በማስቆጠርም በሊቨርፑል ቤት አሁን በጥሩ ሪከርድ ላይ ነው የሚገኘው። እንዲሁም ሊቨርፑል በወሳኝ ሰዓት ወሳኝ ግብ በሚፈልግበት ሰዓት የጋክፖ ግብ አስቆጣሪ መሆን የዘንድሮ የውድድር ዓመት የሊቨርፑል ሌላኛው ክስተት የሆነ ጉዳይ ነው። ለምሳሌ በማንቸስተር ሲቲ ጨዋታ ሊቨርፑል advantage ን የወሰደበትን ግብ፣ የመጀመሪያውን የጨዋታን ግብ ማስቆጠር ቻለ። ከብራይተን ጋር በተከታታይ ለሁለት ጨዋታ በፕሪሚየር ሊግ፣ በካራባኦ ካፕ ተከታታይ ጨዋታዎች ላይ ግብ ማስቆጠር ቻለ። በተጠናቀቀው የውድድር ዓመት እንኳን ከወልቭስ፣ ከቦርማውዝ ጋር በተመሳሳይ ግብ ማስቆጠር ችሏል። ከሪያል ማድሪድ እና ደግሞ ከሌቨርኩዘን ጋር ግብ ሲያስቆጥር የሊቨርፑል advantage ወደ ሁለት ግብ የሰፋበት ነበር እና የጋክፖ የመጀመሪያ 45 ግብ የጨዋታው ልዩነት ነበረች። ሊቨርፑልን ከረፍት በኋላ ለተወሰኑ ደቂቃዎች ተጨማሪ የማሰቢያ ጊዜ እንዲፈጅ ጫና ውስጥ ሆኖ ቡድኑ አንደኛ የሊጉ መሪ ነው፣ ሁለተኛ ከየትኛውም ቡድን በላይ በዚህን ሰዓት ውጤታማ ጉዞ ላይ ስላለ ያለበት ጫና ትኩረት አልተሰጠም። አሁን በተሳካ ሁኔታ የስሎት ቡድን እየተጓዘ ነው። ነገር ግን ይሄ ቡድን አንድ ጨዋታ ቢጥል ሊደርስበት የሚችለው ጫናና የስነልቦና ጉዳት ከፍተኛ ነው። ሽንፈት ምናምን የተለያዩ ጉዳዮች ቢፈጠሩና የጋክፖ ግብ የጨዋታውን አጋጣሚ በአጠቃላይ ቀየረች ነበርና በመጀመሪያ 45 ሊቨርፑል 73% የኳስ ቁጥጥር ብልጫ ኖሮት የተሳኩ 326 ኳሶችን pass ባደረገበት የመጀመሪያ 45 እና final third ላይ በአስገራሚ ሁኔታ በመጀመሪያ 45 103 የተሳኩ pass ኦችን ያደረገ ብቸኛ ክለብ ሆኖ ባጠናቀቀበት የመጀመሪያ 45 1-1 የመጀመሪያው የጨዋታ ክፍለ ጊዜ ተጠናቀቀ። በሁለተኛው 45 እንግዲህ በ energy ም ከአካል ብቃቱም በላይ aggressive ሆኖ intensity ው ከፍ ያለ፣ በክሎፕ ውስጥ ተብላልቶ በስሎት ውስጥ ደግሞ ማራኪ ውህደት እያሳየ የሚገኘው አሌክሲስ ማካሊስተር ከወትሮ በሁለቱ ያለፉት የሊቨርፑል ጨዋታዎች ፍጹም ልዩ ነበር። በጣም የተለየ አሌክሲስ ማካሊስተርን በሊቨርፑል ቤት ከፈረመበት ጊዜ አንስቶ የምናያቸው አንዳንድ አጋጣሚዎች አሉ። በጨዋታውን በተጠናቀቀው የውድድር ዓመት ከማንቸስተር ሲቲ ጋር የነበረው ማካሊስተር ፍጹም ቅጣት ምቱን ባስቆጠረበት ሊቨርፑል በአንፊልድ 1-1 ከማንቸስተር ሲቲ ጋር ባጠናቀቀው ጨዋታ በጨዋታው ከነካው 91 ኳስ 91ዱም በተሳካ ሁኔታ የተጠናቀቀ ነበር። በዛ ጨዋታ የማንረሳው የማካሊስተር ልዩ ብቃት በሊቨርፑል ቤት እና በተመሳሳይ የትናንትናውም ጨዋታ ለማካሊስተር የተለየ ነበር። በጨዋታው ሁለት ግብ የሆኑ ኳሶች ለኮርቲስ ጆንስ እና ለኮዲ ጋክፖ አመቻችቶ ማቀበል ቻለ። እንዲሁም በጨዋታው አራት ትላልቅ እድሎችን መፍጠር የቻለ፣ 90% pass accuracy ው በተሳካ ሁኔታ የተጠናቀቀ፣ ስምንት የጋራ ኳሶችን በአካል ብቃትም በፍጥነትም በጉልበትም በተሻለ ሁኔታ ጠንካራ የሆነው የሌስተር የአማካይ ስፍራ ተጫዋቾችን በስምንት የጋራ ኳስ ነው ማሸነፍ የቻለው። ከ9 ስምንቱን ማሸነፍ የቻለ፣ final third ላይ ደግሞ በርካታ የተሳኩ ኳሶችን ለቡድን አጋሮቹ በማቀበል ለመጀመሪያ ጊዜ እንግዲህ በዘንድሮ የውድድር ዓመት ምንም አይነት ግብ ላይ ተሳታፊ ያልሆነ፣ assist ያላደረገ ተጫዋች ነው ማካሊስተር። ለመጀመሪያ ጊዜ እንግዲህ ሁለት በአንድ ጨዋታ ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ይሄ የማካሊስተር ልዩ አጋጣሚና ጥሩ ምሽት ነበር ከሌስተር ጋር በነበረው ጨዋታ። ለሁለተኛዋ ግብ መነሻ የመጀመሪያው አይነት transition ን እንዴት create እንዳደረጉና እዛ ጋር የሊቨርፑል ተጫዋቾች የግል quality ሳላ፣ ማካሊስተር፣ ጆንስ የነበራቸው የቴክኒክ ጉዳይና እዛ ጋር የመግባባት፣ ይሄ አብሮ በመቆየት የሚመጣ መግባባት ነው። እዛ ጋር አጭር ቅብብሉ በመጀመሪያ ደረጃ ማራኪ ነበር። Overlap አድርጎ ከሳላ ጀርባ ማካሊስተር ሲያልፍ timing ኡን ጠብቆ ሳላ pass ያደረገበትና ማካሊስተርም ነፃ የሆነውን position ተመልክቶ ለኮርቲስ ጆንስ pass በማድረግ ጆንስ እንግዲህ 100ኛ የሊቨርፑል ጨዋታውን በፕሪሚየር ሊግ እያደረገ ነው ግቧን ማስቆጠር የቻለው እና ለሊቨርፑል 100ኛ ጨዋታውን ያደረገው ይሄ የአካዳሚ ውጤት ከጨዋታው በኋላ የተናገረው አንዳንድ ጉዳዮች በ social media ከሊቨርፑል ድል ባልተናነሰ መልኩ ከፍተኛ ሽፋን አግኝቷል። ስለ ጆንስ እዚህ ደረጃ እንዲደርስ ትልቁን አስተዋጽኦ ያደረጉለት የሊቨርፑል ምርጡ አሰልጣኝ የርገን ክሎፕን ከጨዋታው በኋላ በከፍተኛ ሁኔታ እያወደሰ እያስታወሰ ስለ አንድ አጋጣሚና ዛሬ ላይ ይህን አጋጣሚ አስታውሶ ጋዜጠኛው ፊት አስገራሚ ጉዳይ ሲያሳይ ነበር። በተለይ ስልኩን አውጥቶ ለየርገን ክሎፕ በቀጥታ text ሲያደርግ ይታያልና ምናልባት ይሄ ዘግይቶ በ social media የሚለቀቅ ቪዲዮ ነው፣ እንድትመለከቱ እንጋብዛለን። እዛ ጋር የጆንስ reaction የሚያስገርም ነበር። ለመጀመሪያ ጊዜ የሊቨርፑልን ጨዋታ በፕሪሚየር ሊግ ከቦርማውዝ ጋር ተቀይሮ ገብቶ ያደረገው ኮርቲስ ጆንስ በዕለቱ ሊቨርፑል በጨዋታው ከፍተኛ ግብ አስቆጥሮ እየመራ ባለበት አጋጣሚ ነው ጆንስ የመጀመሪያ የፕሪሚየር ሊግ ጨዋታውን ተቀይሮ ገብቶ ማድረግ የቻለው። ለሊቨርፑል ደግሞ በ senior ጨዋታ የመጀመሪያውን ማድረግ የቻለው ከኤቨርተን ጋር ነበር በኤፍኤ ካፕ semi final፣ no ይቅርታ፣ quarter final ላይ በነበረው ጨዋታ ለመጀመሪያ ጊዜ ቋሚ ሆኖ ተሰለፈ። በሱ አስደናቂ ግብ ሊቨርፑል ወደ ቀጣይ ዙር አለፈ። 1-0 አሸነፈውና ጆንስ ስለ ቦርማውዙ የመጀመሪያ ጨዋታ ሲያስታውስ አንድ አጋጣሚ ለጋዜጠኛው ሲነግር ነበር። 100ኛ ጨዋታን በፕሪሚየር ሊግ ስታደርግ ሳትረሳ text ታደርግልኛለህ ብሎት የርገን ክሎፕ በዛን ጊዜ ከቦርማውዝ ጋር ሊቨርፑል የሊጉን ዋንጫ ለማንሳት ከማንቸስተር ሲቲ ጋር ከፍተኛ ፉክክር ባደረገበት የውድድር ዓመትና በስተመጨረሻም ዋንጫውን ባነሳበት ዓመት ለኮርቲስ ጆንስ የመጨረሻ መልእክታቸው የነበረው ይሄ ነው በወቅቱ። እና ይሄ የአካዳሚ ውጤት የመጀመሪያ እድል ሲያገኝ ከክሎፕ የተነገረው የመጀመሪያ የ senior ጨዋታውን በዛ ደረጃ እድል ተሰጥቶት አጋጣሚውን ሲጠቀም በ100ኛ ጨዋታ በየትኛውም ሁኔታ ላይ ብንሆንም 100ኛ የፕሪሚየር ሊግ ጨዋታ በሊቨርፑል ቤት ቆይተህ የምታደርግ ከሆነ በዕለቱ text ታደርግልኛለህ የሚል ይህ የስነልቦና ማነቃቃት ለአካዳሚ ተጫዋቾች የርገን ክሎፕ ምን አይነት ቦታ እንዳላቸው የሚያሳይ ነበር እና ከጨዋታው በኋላ ከጋዜጠኛው ጋር በነበረው አጋጣሚ ይህን ጉዳይ አንስቶ ለጋዜጠኛው ሲነግረው ነበር እና የርገን ክሎፕን ሙሉ የቡድኑ አባላት ስሎትን ጨምሮ ይላል ከፍተኛ ክብርና አድናቆት እንዳላቸው፣ ይሄ አሰልጣኝ በልባቸው ውስጥ እንደሚኖር፣ አሁንም ልክ እንደ አባት እንደሚያዩትና ለትሬንት አሌክሳንደር አርኖልድና ለኮርቲስ ጆንስ እዚህ ደረጃ መድረስ የክሎፕ አስተዋጽኦ 100% አብዛኛውን ድርሻ ይይዛል እና ሁለቱም ከክሎፕ ጋር ስላላቸው ግንኙነት በየ interview ነው የሚያወሩት እና ኮርቲስ ጆንስ ለማመን የሚከብድ አጋጣሚ እያለ እየደጋገመ ከክሎፕ ጋር ስላለው ልዩ ቅርርብ አሁንም ድረስ ከጨዋታ በኋላ፣ ከጨዋታ በፊት እየደወለ የቀድሞ አሰልጣኜ በተደጋጋሚ ምክር ይሰጠኛል፣ training ላይ ምን ማድረግ እንዳለብኝ፣ ምን ማሳደግ፣ ይህም ብቃቴን ለማስቀጠል የሚረዱኝን ጉዳዮች አሁንም ከጎኔ ሆኖ እነዚህ ጥቆማዎችን ይሰጠኛል እና ክሎፕ ልክ እንደ አባቴ የማየው የቀድሞ አሰልጣኝ ነው ብሎ ከጨዋታው በኋላ ኮርቲስ ጆንስ ያለውን ልዩ ፍቅርና አድናቆት ለክሎፕ ሲገልጽ ነበር። በጨዋታውም በመጀመሪያው 45 ሊቨርፑል ካደረጋቸው ለውጦች መካከል በጨዋታው ሶቦዝላይን በኮርቲስ ጆንስ፣ ዲያዝን በዳርዊን ኑኔዝ ነበር ከቶትናሙ ጨዋታ ቀይሮ መግባት የቻሉት። በመጀመሪያው 45 የሊቨርፑል ብልጫ ከሶስተኛ የሜዳ ክፍል ከነበረው የድሮ quality ጋር አለመጣጣም በጨዋታው የዶሚኒክ ሶቦዝላይ አስፈላጊነት ጋዜጠኞችም የዕለቱ የጨዋታ አስተላላፊዎችም ሲያነሱ ነበር እና በዚህ አጋጣሚ የኮርቲስ ጆንስ የመጀመሪያ 45 በኳስ ቁጥጥር በኩል ሊቨርፑል አብላጫውን የኳስ ቁጥጥር ድርሻ እንዲይዝ ከፍተኛው ሚና ሲጫወት ነበር። ሶስተኛ የሜዳ ክፍል በተለይ የሌስተር penalty box አካባቢ አስገራሚ ቴክኒኮችን ሲያሳይ ነበር። ነገር ግን ሊቨርፑል effective አልነበረም እንደ ቀድሞ። ሶስተኛ የሜዳ ክፍል በርካታ ኳሶችን pass ያደርጋል። ወደ box የሚደረጉ cross ኦች በርካታ ነበሩ። የማጥቃት አቅሙ ጥሩ ነው። ነገር ግን እንደ ቀድሞ የተገኙትን አጋጣሚዎች ወደ ግብ የመቀየር አቅማቸው ጥሩ ስላልነበር የጆንስና የሶቦዝላይን የታክቲክ ለውጥ ከረፍት በፊት አብዛኛው የእግር ኳስ ቤተሰብ በተለይ እረፍት ላይ social media በኤክስ ገጽ የሚጻፉ ጽሁፎችን ስመለከት በጥሩ እያነሱ አልነበረም። ነገር ግን ከእረፍት በኋላ ሊቨርፑል በይበልጥ energy ን ጨምሮ በአካል ብቃትም space ም ለተጋጣሚ ፋታ በመንሳት ኳስን ለመንጠቅ፣ እድሎችን create ለማድረግ ከረፍት በኋላ ተጭኖ የተጫወቱበት መንገድ የጆንስ አስተዋጽኦ ከፍተኛውን ድርሻ ይይዝ ነበር እና ተጫዋቹም በጨዋታው ልዩ አስተዋጽኦ አድርጎ ሊቨርፑልን መሪ ያደረገችዋን ግብ አስቆጥሮ ነው ሊቨርፑል advantage ኡን በሜዳው ወደ 2-1 እንዲቀይር የረዳችዋን ከረፍት እንደገቡ ግብ ማስቆጠር የቻለው ከአሌክሲስ ማካሊስተር minus የተደረገውን ኳስ። ሶስተኛውን ግብ ስላስቆጠረው መሐመድ ሳላህ ብዙ የምናወራቸው ጉዳዮች አሉ። እንግዲህ ሳላ ካላስቆጠረ፣ assist ካላደረገ ላናወራ ነው። ምክንያቱም ተጫዋቹ በየጨዋታው አንድ ግብ ሲያስቆጥር አንድ አዲስ ሪከርድ እየሰበረ ነው የሚሄደው። አንድ ግብ የሆነ ኳስ ባቀበለ ቁጥር አንድ ሪከርድ እየሰበረ ነው የሚሄደው። በአንድ ኳስ ደግሞ አሁን በርካታ ሪከርዶችን በፕሪሚየር ሊግ እየሰበረ እያሻሻለ አልፎም በሌሎች ተጫዋቾች ያልተደፈሩ ሪከርዶችን በፕሪሚየር ሊግ እየሰበረ ነው። ሶስተኛዋን ግብ ግን ሳላ ያስቆጠረበት መንገድ፣ ቴክኒክ፣ እይታ፣ ብስለት፣ አንድ ተጫዋች በስሏል ወይም የብቃቱ ከፍታ ላይ ነው ሲባል ከሚያሳያቸው ልዩ ብቃቶች መካከል አንዱ የአጨራረስ ብቃቱ ነው። ሳላ ያስቆጠረበት ቴክኒክ፣ እርጋታው፣ በተለይ የበረኛውን position ተመልክቶ የተከላካዮቹ ወደ እሱ ቀረብ ብሎ space ለማሳጣት የሚያደርጉትን ጥረት ተመልክቶ ኳሷን አጠንክሮ አይደለም ወደ ግብ የመታው፣ በቴክኒክ ቆርጧት ነበር። የግቡ አግዳሚ አካባቢ በልዩ ይሄ በተለምዶ አንድ ተጫዋች እንደ banana ተጠቅሞ አስቆጠረ ብለን የምናነሳው አይነት ቴክኒክ በሌስተር ተከላካይ shot ውስጥ ነው አሳልፎ ማስቆጠር የቻለውና አንዳንዴ ብስለትም ቴክኒክም በብቃት ልክ ሆኖ እንዲህ አይነት ደግሞ technically አንድ ተጫዋች በተለየ ሁኔታ ሜዳ ውስጥ ሊያሳየን ከሚችል የግል ተሰጥኦ መካከል እንዲህ አይነት አጨራረስ ነው። ከዚህ ቀደም በፕሪሚየር ሊግ የነ ሰርጂዮ አጉዌሮ የአጨራረስ ብቃት እነዛ ተጫዋቾች ከሌሎች አጥቂዎች ከምንመለከታቸው ለየት የሚያደርጋቸው ዋና ምክንያት የአጨራረስ quality ያቸው ነው።
ለምሳሌ ሊቨርፑል በሪከርድ አንዲ ካሮልን ሲያመጣ ስለ አጨራረሱ አይደለም ሊቨርፑሎች ትኩረት ያደረጉት። የዳውኒንግ እና የሄንደርሰን ወደ አማካይ ስፍራ ሄንደርሰን invert ሳያደርግ በፊት ከሰንደርላንድ እንደመጣ የክንፍ ተጫዋች እያለ cross የሚደረጉ ኳሶችን እንዴት እንደሚጨርፍ፣ ለሉዊስ ሱዋሬዝ space ኦችን እንደሚከፍት፣ በተለምዶ traditional 4-4-2 የእንግሊዝን ባህል ኬኒ ዳግሊሽ ለመጫወት ያሰቡበትን አጨዋወት ነው። እነ ክርስቲያን ቤንቴኬን በሊቨርፑል ቤት ስንመለከት በአስቶን ቪላ ኮከብ ግብ አግቢ ሆነው ውጤታማ ሆነው ነው የመጡት። ግን ስለ አጨራረስ quality ያቸው ትኩረት የሚስብ በርካታ ነገሮችን አንመለከትም። የሉዊስ ሱዋሬዝ እና የፈርናንዶ ቶሬስ ትልቁ quality የአጨራረስ ብቃታቸው ነው እንጂ ተጫዋቾቹ በሊቨርፑል ቤት ስላሳኩት ስኬት እንኳን ብንመለከት ምንም ዋንጫ ማሳካት አልቻሉም። ሉዊስ ሱዋሬዝ በካርሊንግ ካፕ ከኬኒ ዳግሊሽ ጋር የካርሊንግ ካፕን ዋንጫ በበርሚንግሃምን አሸንፈው አሳክተዋል። ካርዲፍን አሸንፈው እና በዌምብሌ ትልቅ ስኬት የሚባል አላስመዘገቡም። እንደ ክለብ እነሱ በሚገኙበት ሰዓት ሊቨርፑል ትልቅ ስኬት የሊግም ዋንጫ የሻምፒየንስ ሊግንም አላሳካም። ነገር ግን ስለ አጨራረስ ብቃታቸውና ስላላቸው quality ለይተን ስንመለከት የሊቨርፑል የምንጊዜ ምርጥ አጥቂዎች ተርታ የሚቀመጡበት ዋናው quality አጨራረሳቸው ነው። የሳላ ግን ቴክኒክም አጨራረስም ከብቃት ጋር አሁን ላይ በተለይ ካለው እድሜ አንድ ተጫዋች በ32 ዓመቱ እንዲህ አይነት ቴክኒካዊ ጉዳይን ሜዳ ላይ ያደርጋል ብሎ በማይጠበቅበት እድሜ ላይ ሆኖ ነው። ያውም የዓለማችን ከባዱና ጠንካራው ሊግ ላይ ሳላ ያስቆጠራት ግብ አስደናቂ ነበረች እና ሊቨርፑልን የ3-1 advantage ን በሜዳው በመያዝ ስሎት ወደ 42 ነጥብ ያስመዘገቡበትን 23 ንጹህ ግብ፣ 22 ተከታታይ ጨዋታ ያለመሸነፍ ሪከርድ፣ መሐመድ ሳላህ በ December ወር ሰባት ግብ፣ አራት ግብ የሆኑ ኳሶችን አመቻችቶ በማቀበል፣ በፕሪሚየር ሊጉ 16 ግብ፣ 11 ግብ የሆኑ ኳሶችን በማቀበል፣ በሁሉም ውድድሮች ላይ 34 ግብ ላይ ቀጥተኛ ተሳትፎ በማድረግ ደግሞ ብቸኛ ተጫዋች በመሆን የአዲሱ ዓመት መጀመሪያ አካባቢ የተወሰኑ ቀናት ሲቀረው መሐመድ ሳላህ የፕሪሚየር ሊጉ ታሪካዊ ተጫዋች መሆኑን በድጋሚ ተመልክተናል። በሜዳ በሚጫወትበት ክለብ 100ኛ ግብ በአንፊልድ ያስቆጠረበትን የትናንት ምሽት ልዩ የመሐመድ ሳላ ምሽት ነበረች እና 100ኛ ግቡን ነው በሊቨርፑል በአንፊልድ ማስቆጠር የቻለው እና ይሄ ተጫዋች በየጊዜው ሪከርዶችን መስበሩን ቀጥሏል። አስገራሚው ሪከርድ ግን በተጫወቱበት ጨዋታ ልክ ለአንድ ክለብ ቀጥተኛ ግብ ላይ ተሳትፎ ያደረጉበት ሪከርድ የሚያስገርም ነው። ሪያን ጊግስ ለማንቸስተር ዩናይትድ አልፎም በፕሪሚየር ሊግ ከጋሬዝ ባሪ ቀጥሎ ይመስለኛል፣ እርግጠኛ አይደለሁም፣ ከፍተኛ ቁጥር ያለውን ጨዋታ ያደረገ ተጫዋች ነው። ሪያን ጊግስ 274 ግብ ላይ ቀጥተኛ ተሳትፎ አድርጓል ለአንድ ክለብ ብቻ በመጫወት። በርካታ ተጫዋቾች አሉ እንዲህ አይነት ሪከርዶችን የሚያስመዘግቡ። ለምሳሌ ዋይን ሩኒ ለአንድ ክለብ ብቻ እየተጫወተ 270 ግቦች ላይ ቀጥተኛ ተሳትፎ በማድረግ አንደኛ ተጫዋች ነው። ሪያን ጊግስ 271 ግቦች ላይ ቀጥተኛ ተሳትፎ በማድረግ ሁለተኛ ተጫዋች ነው። ሃሪ ኬን 259 ግብ ላይ ቀጥተኛ ተሳትፎ በማድረግ፣ ይሄ ማለት ግብም ግብ የሆነ ኳስም አመቻችቶ ያቀበሉበት፣ መሐመድ ሳላህ በፕሪሚየር ሊጉ አዲሱ አራተኛ ተጫዋች ሆኖ ተመዝግቧል። 250 ግብ ላይ ቀጥተኛ ተሳትፎ በማድረግ በሊቨርፑል ቤት ብቻ። ይሄ የሚያስገርም ነው። ከሁሉም ተጫዋቾች ግን ለየት የሚያደርገው ከሩኒ፣ ከጊግስ፣ ከኬን፣ ከሄነሪ እና ከላምፓርድ በታች ነው። በውድድር ዓመት ቆይታው እንኳን መጫወት ይቻላል። ይሄ ሳላ 2017 18 የውድድር ዓመት ነው የፈረመው። ይሄ የውድድር ዓመት ሰባተኛ የውድድር ዓመት ነው። ሳላ በ7 የውድድር ዓመት ቆይታ ነው 250 ግብ ላይ በፕሪሚየር ሊግ ብቻ ቀጥተኛ ተሳትፎ ማድረግ የቻለው። ይሄ በታሪክ በእንግሊዝ ፕሪሚየር ሊግ ታሪክ አዲስ ሪከርድ ነው። የትኛውም ተጫዋች በአጭር ጊዜ የዚህን ያክል ግብ ላይ ተሳታፊ ሆኖ አያውቅም። በዚህን ጊዜ የሚያስገርም ሪከርድ ለመሐመድ ሳላህ የነበረ ምሽት ነው።
ሌላኛው እንግዲህ በፕሪሚየር ሊግ ታሪክ ብቸኛ ተጫዋች ያደረገው በአንድ የውድድር ዓመት በአንድ calendar ልክ ከ January በኋላ እስከ ውድድር ዓመቱ መጠናቀቂያ ወይም ከ January በፊት ከ August እስከ December ወር ባለው 10ና ከዛ በላይ ግብ ላይ ቀጥተኛ ተሳትፎ በማድረግ በተደጋጋሚ በፕሪሚየር ሊጉ በ15 ጨዋታ ከ August እስከ December 2021 ላይ ቀጥተኛ ግብ ላይ ከ10 በላይ ግብ ላይ ተሳታፊ በመሆን፣ በ2023 ከኤፕሪል እስከ September በነበረው በ12 ጨዋታዎች ላይ ተከታታይ በፕሪሚየር ሊጉ ግብ በማስቆጠር ወይም ግብ የሆነ ኳስ አመቻችቶ በማቀበል፣ አሁን ደግሞ ከ October እስካሁን ድረስ ባለው በ10 ጨዋታ መሐመድ ሳላህ 13 ግብ ላይ ተሳታፊ በመሆን በፕሪሚየር ሊጉ ታሪክ በሶስት የተለያዩ የውድድር ዓመታት በተከታታይ ከ10 በላይ ጨዋታዎች ላይ ተከታታይ ግብ ተሳታፊ በመሆን አዲስ ሪከርድ ማስመዝገብ ችሏል እና የሳላ ሪከርድ እና አስደናቂ ጉዞ እንደቀጠለ ነው። ይሄ ተጫዋች እንግዲህ በሊቨርፑል ቤት ገና በዚህ ዓመት ከሊቨርፑል ጋር በርካታ ሪከርዶችን ሊሰብር እንደሚችል በግሉ በዚህ ብቃት ቡድኑ ሳላም የሚቀጥሉ ከሆነ በስኬት የማይጠናቀቅበት ምክንያት የለም። በትላልቅ ሽልማቶች ምናልባት ሳላ በዘንድሮ የውድድር ዓመት የምንጠብቅበት ዓመት ነው። ከየትኛውም በአምስቱ ትላልቅ ሊጎች ከሚገኙ top ተጫዋቾች ውስጥ ነጥለን እንኳን ብናወጣ የሳላን ያክል ተጽዕኖ በዚህ ደረጃ ከፍ ያለ ተጫዋች አሁን ላይ በዚህን ሰዓት ሊገኝ አልቻለም። ሳላ አስገራሚና አስደናቂ ጉዞ እንደቀጠለ ነው። ይሄ እንግዲህ በሊቨርፑል ቤት ታሪካዊ ተጫዋች እየሆነ ነው። 250 ጨዋታ በቋሚነት ጀምሮ 250 ግብ ላይ ቀጥተኛ ተሳትፎ ማድረግ በፕሪሚየር ሊጉ ያልተለመደ ሪከርድ ነው። በሶስት የተለያዩ የውድድር ዓመት በአንደኛው calendar በ10 ተከታታይ ጨዋታ 10ና ከዛ በላይ ግብ ላይ ቀጥተኛ ተሳትፎ በማድረግ አዲስ ሪከርድ ማስመዝገብ ችሏል እና ሳላ የሚያስቆጥራቸው ግቦች በየጊዜው ሪከርድ እየሆኑ እንደዘለቁ ነው እና በዚህ ሳምንት እቺ አንድ ግብ የፈጠረችው ልዩነት ይሄን ሁሉ ሪከርድ ነው። እንግዲህ አሁን የጠቀስኩላችሁ መሐመድ ሳላም ሊቨርፑልም ስሎትም በውጤታማ ጉዟቸው ላይ እንደቀጠሉ ነው። አንድ የመጨረሻ ሀሳብ ለማንሳት ያለፈው ሳምንት ሊቨርፑል ቶትናምን 6-3 ሲያሸንፍ ሳላ ሁለት አስቆጠረ። ዛሬም ሐሙስ ምሽትም በ Boxing Day አንድ ግብ አስቆጥረዋል። ያለፈው ሳምንት ዶሚኒክ ሶቦስላይ ግብ አስቆጥሯል። ግብ የሆነ ኳስ አመቻችቶ አቀብሏል። በትናንት ምሽቱም ጨዋታ ከሌስተር ጋር ኮርቲስ ጆንስ በሱ ተቀይሮ በአሰላለፍ የገባው ተጫዋች ግብ አስቆጥሯል። ባለፈው ሳምንት ሉዊስ ዲያዝ ሁለት ግብ ሲያስቆጥር በዚህ ሳምንት ኮዲ ጋክፖ ግብ አስቆጥሯል። ባለፈው ሳምንት ግብ የሆነ ኳስ አመቻችቶ በማቀበል አማካዩ ተሳታፊ ነበር ብለን ስናነሳ ነበር። በዚህ ሳምንት ሁለት ግብ የሆኑ ኳሶችን አመቻችቶ ያቀበለው አሌክሲስ ማካሊስተር ነው። ያለፈው ሳምንት ትሬንት አሌክሳንደር አርኖልድ፣ መሐመድ ሳላህ፣ ዶሚኒክ ሶቦስላይ እነዚህ ተጫዋቾች ግብ ላይ ተሳታፊ ነበሩ። በዚህ ሳምንት ደግሞ አማካዩን በተመሳሳይ ግብ ላይ ተሳታፊ ነበር እና እነዚህን ጉዳዮችን ስንመለከት የ squad ኡ ጥንካሬና ጥልቀት ጥራትን ነው የሚያሳየው። ሳምንት በዲያዝ ብቃትና በአጨራረስ quality ው ብዙ ስንወያይ ቆየን። በዚህ ሳምንት ደግሞ ኮዲ ጋክፖ ዲያዝ አርፎ በዲያዝ ረፍት የተተካው ተጫዋች የጨዋታው ልዩነት ፈጣሪ ነበር። ይሄ ለስሎት ሊቨርፑል ትልቅ የዘንድሮ የውድድር ዓመት አቅም ከሆኑ ጉዳዮች መካከል የ squad ኡ ጥራትና quality አብሮ በጋራ የመቆየትና የመዋሃድን አቅም ነው ያየነውና ካለፈው ሳምንት ድል ብዙም ባልተለየ መልኩ ጣፋጭ 3 ነጥብ ከሶስት ግብ ጋር ከሶስት ከተለያዩ ተጫዋቾች ሊቨርፑል አግኝቶ የሊጉ መሪነት በአስደናቂ ሁኔታ በአስደናቂ ውጤት እንደቀጠለ ነው። ቀጣይ ሳምንት ሊቨርፑል እሁድ ከዌስትሃም ጋር በኦሎምፒክ ስቴዲየም የሚያደርገው ጨዋታ ይጠበቃል። ተቀይሮ የገባው ዶሚኒክ ሶቦስላይ እንግዲህ የማያሰጥ ካርድ ተመልክቷል። Foul እንቅስቃሴው foul ሊያሰጥ ይችላል፣ ነገር ግን ቢጫ ካርድ አያሰጥም ነበር። ሶቦዝላይ ቢጫ ካርድ መመልከቱን ተከትሎ ከዌስትሃም ጋር በአምስት ቢጫ አይሰለፍም ማለት ነው። የሌስተሩ የአማካይ ጥምረት የሚቀጥል ይሆናል ከዌስትሃም ጋር። በአጠቃላይ ግን ስሎትና ሊቨርፑል በተሳካ መንገድ ሲቲ ነጥብ በጣለበት፣ ቼልሲ በተሸነፈበት ዕለት ሊቨርፑል ምሽት 5 ሰዓት ሌስተር ሲቲን በሜዳው አስተናግዶ 69% የኳስ ቁጥጥር ብልጫ ወስዶ 832 ፓሶችን፣ 701 የተሳኩ ፓሶችን አድርገው 19 ሙከራ፣ 8 ኢላማቸውን የጠበቁ፣ አራት ትላልቅ እድሎችን ፈጥሮ ከሶስት ግብ ጋር የተሳካ 3 ነጥብ በአንፊልድ በ The Kops ፊት የተሳካ ነጥብ አስመዝግበው የምሽቱን ጨዋታ በድል ተወጥተዋል። ሊቨርፑልና ስሎት በአስደናቂ ጉዞ ላይ ነው የሚገኙት። በቀጣይ ፕሮግራሞች ደግሞ ታክቲካዊ ጉዳዮችን በድጋሚ በሌላ angle ተመልክተን ወደ እናንተ ይዘን የምንመጣ ይሆናል። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው የአክብሮት ግብዣችንን እያቀረብን ፕሮግራማችንን በ Super Thanks፣ በ super sticker እንደ ወትሮ ድጋፍ እንድታደርጉ የአክብሮት ግብዣችን ነው። ከዚህ ፕሮግራም በመቀጠል የማንቸስተር ዩናይትድ ሽንፈት፣ የቼልሲ፣ የሲቲ ነጥብ መጣልን እንዲሁም የዕለተ አርብ የፕሪሚየር ሊግ ተጠባቂ ጨዋታ አርሴናል ከኢፕስዊች ታውን በኤሚሬትስ የሚያደርጉትን የሚካኤል አርቴታና የዌስተን ማኬናን የኤሚሬትስ ጦርነትን በተመለከተ ለአጭር ደቂቃ ቆይታ የምናደርግበትን ፕሮግራም ይዘንላችሁ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።